በጌታ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ክብር ለኢየሱስ ይሁን። ምንድነው ራይድ ከሚሰጠኝ አንደኛው የሰፈራችን ልጅ ነው። ያው በራይድ ነው የተዋወቅነው እና አማኝ ሆኖ አገኘሁት። ስመሰክርለት አማኝ ነው እና የደቀ መዝሙር ትምህርት እንዲማር ፈልጌ ዳርዳሩን እለዋለሁ። እንዲማር አለ አይደለም፣ ሲሄድ እነግረዋለሁ በተገናኘን ቁጥር። እና ዛሬ ያን ትምህርት መቼ ነው የምጀምረው አለኝ። Any time አልኩት። ዛሬ ጠዋት ነው። እና ትንሽ እንደሄድን እኔ እኮ መሆን የምፈልገው አገልጋይ ነኝ አለ። እና young ነው። አገልጋይ ነው መሆን የምትፈልገው አልኩት። አዎ። እና የመጀመሪያው ጥያቄ አዎ ጥሪ ያለህ ማለት ነው ስለው ከልጅነቴ ጀምሮ፣ አባቱ አማኝ አይደለም፣ ከልጅነቴ ጀምሮ የእግዚአብሔር ድምፅ ምን እንደመሆን እየተናገረ ነው ያደግኩት። I think economics or ምናምን graduate ነው። እና በጣም ውስጤ ይጮሃል አገልጋይ ነው የምሆነው። እና ምናልባት በዚህ ዓመት ወይም next year ጠቅለል አድርጌ ሁሉን ነገር ወደ አገልጋይነት እገባለሁ አለኝ። በነገራችን ላይ እኔ አገልጋይነት ሰው ሲጠራ በጣም ደስ ይለኛል። ዋና ስራዬም አገልጋይ መቀስቀስ ነው። እና ትዝ አለኝ እኔ አገልጋይ የሆንኩበት ቀን እና የወሰንኩበት ውሳኔ ከቤተሰብም ከሰፈርም ከአንዳንድ ወንድሞችም የመጣብኝ ጫና ትዝ ይለኛል። እንዲያው እንደው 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 እርግጠኛ ነህ የሚል ድምፅ ማለት ነው። ስለ ጸጋ ስጦታ ነው የምናወራው እና ለዛ ነው። እና ይሄ ወጣት ልጅ የእግዚአብሔር አገልጋይ ለመሆን መወሰኑ ቀኑን ሙሉ ሲያስደስተኝ ነው የዋለው። አንድ ሰው ወደ እግዚአብሔር መንግስት የማስፋት እቅድ ውስጥ ገባ ወይንም የሰይጣንን መንግስት ለማስጨነቅ ሙሉ ያለ የሌለ ጊዜውን፣ ያለ የሌለ ኃይሉን በፍጹም ልቡ፣ በፍጹም ኃይሉ፣ በፍጹም ማንነቱ የእግዚአብሔርን መንግስት በተሰጠው ጸጋ ለማስፋት እጅ እንደሚሰጥ ስሰማ በጣም ደስ አለኝ። መከሩ ብዙ ነው፣ ሰራተኞች ጥቂት ናቸው የሚለውን ለመቀነስ ነውና እግዚአብሔር አንዳንዶቻችሁን ጠርቷችሁ ከሆነ አደፋፍራችኋለሁ። እንዳሁኑ አሁንማ ጥሩ ነው እኮ፣ በእኛ ጊዜ እንደነበረው አይደለም። ሙሉ ጊዜ አገልጋይ ስትሆኑ አሁን ጥሩ ነው። ሰውም understanding ኡም ጥሩ ነው። ከሁሉ በላይ ግን እግዚአብሔር በጠራችሁ መስመር ላይ ነገ ዛሬ ሳትሉ ቆርጣችሁ እንድትገቡ ከልጁ ተማሩ ለማለት ነው፣ ሌላ አይደለም። ከእኔ ተማሩ እንዳለው ጳውሎስ ከኢየሱስ ተምሮ፣ አንዳንድ ሁላችሁም እያልኩ አይደለም፣ እናንተም ብቻ አይደለም፣ ግን በጸጋ ስጦታም ደግሞ የተሞላችሁ እግዚአብሔር ከልጅነታችሁ ጀምሮ በነቢያት፣ በትንቢት፣ በሽማግሌዎች እጅ በመጫን የሰማችሁትን የእግዚአብሔርን ጸጋ exercise ለማድረግ ዛሬ አንዱ ቀናችሁ ነው። በሚመጣው ሳምንትም አንዱ ቀናችሁ ነው። Power ን ተሞልታችሁ ወደፊት እንድትሄዱ ለማበረታታት ነው። የደስታዬን ምንጭ ለማካፈል ነው። ደስ ለምን እንዳለኝ ጌታን እናመሰግናለን። ዛሬ የምንማረው የምናየው የጸጋ ስጦታ አጠቃቀምን ነው። የጸጋ ስጦታ አጠቃቀም ከማንነቱ ጋራ ነው ማለት what it is እና በ narration ነው የምናየው። ምልክት ነው እያመጣን፣ ምሳሌ እያመጣን እኛ ውስጥ እንዴት ሊገለጥ ያለው የእግዚአብሔር ጸጋ የት ጋር እንደታፈነ፣ የትኛው መስሎን እንደተውነው፣ የትኛው የእግዚአብሔር ነገር ሆኖ እንደተጠቀምንበት የሚያሳይ ትምህርት ነው የምንማረው። የ biblical narration ነው የሚሆነው። መጽሐፍ ቅዱሳዊ ልምምዶችን ነው የምናየው። የጸጋ ስጦታ እንደሚታወቀው የጀመረው በዘፍጥረት ነው። ማለት እግዚአብሔር መስራት የጀመረው ከዓለም መፈጠር በፊት ነው። ነገር ግን በሰዎች መስራት የጀመረው ሰዎች ከተፈጠሩ በኋላ ነው። እና በብሉይ ኪዳን የተለያዩ የጸጋ ስጦታዎች ሲገለጡ፣ በተለይ የጥበብ ቃል፣ የእውቀት ቃል እና ትንቢት በብዛት ሲገለጥ፣ የፈውስ ቃል በብዛት ሲገለጥ እናያለን። ነገር ግን በአዲስ ኪዳን የተሻለና በኃይል ሆኖ የተገለጠው የጸጋ ስጦታ ነው።
ስለዚህ በብሉይ ኪዳን የነበረው ነገር መንፈስ ቅዱስ በሰዎች ላይ ይወርድና ስራውን አሰርቶ ይሄዳል። በአዲስ ኪዳን ግን መንፈስ ቅዱስ ይመጣና የጸጋ ስጦታ ይሰጠናል። ያ የጸጋ ስጦታ ከእግዚአብሔር ጋር connected እስከሆንበት ቀን ድረስ ወይንም እኛ connected ሆነን ያንን ጸጋ እስካላዳፈንነው ድረስ፣ ከእግዚአብሔር ጋር አብረን ለመስራት ፈቃደኛ እስከሆን ድረስ እና ለእግዚአብሔር ክብር እስካዋልነው ድረስ የጸጋ ስጦታ ከኛ ላይለይ በእግዚአብሔር መንፈስ ቅዱስ መውረድ በኩል ተሰጥቶናል። ስለዚህ የዚህን የጸጋ ስጦታ አጠቃቀምን በተመለከተ ስናወራ የጸጋ ስጦታ አይነቶቹ ምን እንደሆኑ እናናገርና በብሉይ ኪዳን ሳይሆን በአዲስ ኪዳን በ New Testament ምን አይነት ቦታ ላይ እንዴት ሰዎች እንደተጠቀሙበት ቢያንስ ሁለት ሁለት ወይም ሶስት ሶስት ምሳሌ እየወሰድን ራሳችን እንዴት መጠቀም እንዳለብን እንማራለን ማለት ነው። በእርግጥ የብሉይ ኪዳኑን ማየት ይቻላል። ነቢያትን፣ የትንቢት ቃልን፣ የፈውስ ጸጋ ስጦታን፣ የመገለጥ ወይም የመግለጥን እና የጥበብን weight ክብደት ያለው ንግግርን speech ን፣ እነዚህን የመሳሰሉ ነገሮችን በብሉይ ኪዳን እናገኛለን። ግን በአዲስ ኪዳን practical የሆነ ነገር እናያለን። በሚመጣው ሳምንት ደግሞ በ church history ውስጥ አሁን አንዳንድ ሰዎች የጸጋ ስጦታ ቆሟል ብለው የሚያስቡ ሰዎች የሚጠቅሷቸው ታላላቅ theologian scholar ኦች እንዴት የጸጋ ስጦታ ይጠቀሙ እንደነበረ የሚያሳይ የታሪክና የእኛ አገር ልምምድን including us እሱን ደግሞ እናያለን። ስለዚህ በዚህ በመጽሐፍ ቅዱስ ላይ የተገለጠውን narration በምናይበት ጊዜ በእኛ ውስጥ እግዚአብሔር ሊናገር የፈለገበትን ትዝታም ሊሆን ይችላል፣ አሁንም ያለብን ነገር ሊሆን ይችላል፣ ወይንም ደግሞ ወደፊት የሚገለጠውን ነገር እንድናስብ ያደርገናል። ዞሮ ዞሮ ግን ጸጋችንን ለይተን እንዴት መጠቀም እንዳለብን ያሳየናል። በዚህ መንፈስ ቅዱስ አለ። መንፈስ ቅዱስ ነው touch የሚያደርገን። የእግዚአብሔር ቃል ሲነገር የእግዚአብሔርን ቃል በሰሙ ሰዎች ሁሉ ላይ መንፈስ ቅዱስ እንዴት እንደወረደ በሐዋርያት ላይ እናያለን። እና የጸጋ ስጦታችሁ እንደገና እየገነፈለ revive እያደረገ ልነሳሳ እያለ ልውጣ ልውጣ እያለ እንደሚሞላችሁ ተስፋ አደርጋለሁ። ምክንያቱም መንፈስ ቅዱስ ይህን ለመስራት ነው እዚህ ያለው። ያው በቆሮንቶስ መጽሐፍ ላይ 12ኛው ምዕራፍና 13ኛው 14ኛው ምዕራፍ ነው አብረን የምናየው። ግን የቆሮንቶስን መጽሐፍ ዘጠኙን የጸጋ ስጦታ ነው ዛሬም የምናየው። የመጀመሪያውና አንደኛ የጸጋ ስጦታ ከዚህ በፊትም ተነጋግረናል። What it is በደንብ ተብራርቷል። ነገር ግን connected እያደረግን ከ narration የ church history ከሐዋርያት ስራ ጋራ እንዴት እንደተገናኘ፣ የመጀመሪያው ሐዋርያቶች ጋራ የእግዚአብሔር የጸጋ ስጦታ እንዴት እንደወረደባቸውና እንዴት እንዳሰራቸው እናያለን። እነሱ እንዲያውም ልምምዱን ሲያገኙ አንዳንዱን ነገር በብሉይ ኪዳንም የሚያውቁት አይመስሉም። አንዳንዱን ነገር ግን ድንገት ሲያናግራቸው ነው የሚጠቀሙት። ስለዚህ እኛ ግን በጣም እድለኞች ነን። የነቢያት ልምምዶች ምሳሌ አለን። የሐዋርያት ልምምድ ምሳሌ አለን። የ church fathers ልምምድ ምሳሌ አለን። የእኛም የራሳችን ልምድ አለ። ስለዚህ more ቅርጽ ያለው፣ more በኃይል የሚሰራ፣ more የሚገለጥ፣ የተሻለ የእግዚአብሔርን ክብር የሚገልጥ አይነት አገልግሎት እንድናገለግል ይረዳናል። የመጀመሪያው የጸጋ ስጦታ የጥበብ ቃል የሚባለው ነው። Word of wisdom ባለፈው በሶስት ከፍለነዋል። እሱን ነው አሁን የምንበትነው። እንግዲህ የጥበብ ቃል ማለት ባለፈው እንደተነጋገርነው ጠቅላላ ጥበብን አይደለም። ይሄ general wisdom የሚባለውን አይደለም የሚያሳየው፣ ግን በድምፅ ውስጥ የሚገለጥ ጥበብ ይሁን እንጂ፣ በድምፅ ውስጥ የሚገለጥ የጸጋ ስጦታ ይሁን እንጂ በድምፅ ብቻ አይደለም የሚገለጠው። የጥበብ ቃል በመናገር ብቻ የሚገለጥ አይደለም። እና የጥበብ ቃል የሚለው ጥበብና ቃል ከሚል word and wisdom የሚለው ቃል የሚለው ሎጎስ ከሚለው ቃል ጋር የተመሳሰለ ነው። እና ትርጉሙ ሚዛን ያለው፣ መሳጭ የሆነ፣ ለሰዎች የሚገባና የሰውን ልብ የሚያንጠለጥል፣ convince የሚያደርግ፣ ሰዎች እንዲያምኑበት የሚያደርግ ቃል የጥበብ ቃል ተብሎ ተቀምጧል ሎጎስ በሚለው። እና በሌላ አነጋገር reasoning አመክንዮ ማለት logic ማቅረብም ሊሆን ይችላል። በአርዮስፋጎስ ሂዶ ጳውሎስ ያሳምናቸው እንደነበረው ክብደት ያለው ንግግር መናገርን እና ተደማጭነትን የሚሰጥ፣ በቃ ለዛ ለተፈጠረው ነገር ሚዛን ያለው ነገር ተናግሮ መፍትሄ ሊያመጣ የሚችል የጸጋ ስጦታ ነው ይሄ የጥበብ ቃል የሚባለው። እና አንዳንዶቻችሁ ያ የጸጋ ስጦታ ሊኖራችሁ ይችላል። በአብዛኛው ከትንቢት የጸጋ ስጦታ ጋር በተገናኘ ነው የሚገለጠው። ይሄ የጸጋ ስጦታ አልፎ አልፎ ሳይሆን በብዛት በብዛት ቤተ ክርስቲያን ውሳኔ ለመስጠት፣ ማህበረ ምዕመኑ ውሳኔ ለመስጠት ወይንም ጥቂት የሚባሉ Bible study ዎች ሊሆን ይችላል፣ group of people ሊሆን ይችላል። ውሳኔ መስጠት በሚቸገሩበት ጊዜ ነጥሮ ወጥቶ ያንን መስመር አስይዞ የሚሄድ የእግዚአብሔር ምክር የሚገለጥበት የጸጋ ስጦታ ማለት ነው።
እንደዛ አይነት ሰዎች አሉ በቤተ ክርስቲያን ውስጥም እንደዛ አይነት ሰዎችም አላችሁ። እስኪ ሁለቱም ብቻ እኔ የሐዋርያት ሥራ በፓስተር እንደሚያነብልኝ ቃል አስገብቻለሁ። ሐዋርያት ሥራ መጽሐፍ ምዕራፍ 6 ከ1 እስከ 10 ያለውን ያነብልናል። የጥበብ ቃል።
በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮቅሮስንም፣ ኒቆራንና ጢሞናን፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያን ኒቆላዎስን መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው።
ይሄ አሁን የሚያሳየው ምንድን ነው? በጣም ቤተ ክርስቲያን በጣም ጠንካራ የሆነ ችግር በገጠማት ጊዜ፣ complain በመጣ ጊዜ ወይም division በመጣ ጊዜ የመጣ ሀሳብ ነው። ለማዕድ እኛ አንተጋም፣ ለቃሉ እንተጋለን፣ ግን ጥበብና እንደዚህ የሞላባቸውን ሰዎች አንተ ተቀባይነት አገኘ። ይሄ ተቀባይነት ሲያገኝ የጸጋ ስጦታ የሞላባቸውንና ቃሉ የተሞሉ ሰዎችን፣ በመንፈስ የሚተጉና በመንፈስ የሚቀጣጠሉ ሰዎችን እንምረጥ የሚል የጥበብ አመራር ሰጠ። Challenge ሲኖር ሐዋርያ ሥራ ምዕራፍ 15ም ላይ ይሄው ቃል ይሄንን የሚመስል አገልግሎት ወይንም ይሄን የሚመስል የጸጋ ስጦታ ተገልጧል። ነገር ግን ከተመረጡት መካከል ደግሞ በ10ኛው ምዕራፍ ላይ፣ በሰባተኛው ምዕራፍ ምናልባት እስጢፋኖስ ንግግር ሲያደርግ የእግዚአብሔር ቃል እየሰፋ ሄዶ እስጢፋኖስ ንግግር በሚያደርግበት ጊዜ እንዲህ የሚል ቃል አለ። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ ምን አላሉም ይላል? አልቻሉም ይላል። ጸጋ የተሞላው እስጢፋኖስ አገልጋይ ሆኖ እንደ የድቁና ጅማሬ ነው ይሉታል አንዳንድ ሰዎች። በትክክልም ድቁና አይደለም የሚሉ ሰዎች አሉ። ዞሮ ዞሮ ግን እስጢፋኖስ ይሄ ጸጋና መንፈስን ተሞልቶ ይኖር የነበረ ሰው ነው። በመንፈስ የተቀጣጠለ ነው። ኃይለኛ የሆነ የእግዚአብሔር አጀንዳ ያለበት ሰው ነው። እዚህ ጋር ተነስቶ ሞቱ ሊቀርብ አካባቢ ባደረገው ስብከት ላይ ይናገርበት የነበረው ንግግር weight ወይም charisma አሊያም የተናገረበት ፍልስፍና ወይም አመክንዮ ሊቋቋሙት የተማሩ ሰዎች አልቻሉም ነው የሚለው። የሚናገርበትን ጥበብና የጥበብ ቃልና መንፈስ ሊቋቋሙ ምን አላሉ? አልቻሉም ማለት ነው። አንዳንድ ጊዜ ሰዎች እንደዚህ የጥበብ ቃል ያለባቸው ሰዎች የሚናገሩትን ነገር አሜን ብላችሁ እንድትሄዱ ያደርጓችኋል። አሜን እንድትሉ ያደርጋችኋል። ይሄ የጸጋ ስጦታ ያለባችሁ ሰዎች አላችሁ። ተራ ያልሆነ ንግግር ያላችሁ፣ ችግር ሲሆን መፍትሄ የምታሳዩ፣ መፍትሄ የሚታያችሁ፣ አንዳንድ ቀን እንዲያውም በመንፈስ ቅዱስ እንደ መነዳት ሆኖ ካፋችሁ አምልጦ የሚወጣ ይሄ wisdom የሚባለው የጸጋ ስጦታ ነው፣ የጥበብ ቃል። እስጢፋኖስን እንዴት ሊቋቋሙት አልቻሉ? ያልቻሉበት ብቸኛው ሚስጥር 30 ሰው አንድ ሰው ሊቋቋመው የማይችለው እንዴት ሲሆን ነው? 30 ሰው normal natural wisdom አለው። ይሄ ሰው ግን የጸጋ ስጦታ አለው። ከፍ ያለ ንግግር ነው። ኢየሱስ ክርስቶስን በሚያስተምርበት ጊዜ እንደ ፈሪሳውያን አይደለም ትምህርቱ፣ እንደ ባለስልጣን ነው። ክብደት አለው። አንዳንድ ሰዎች የአኪጦፌል ምክርንም እንደዛ አድርገው ይወስዱታል። የአኪጦፌል ምክር በነገራችን ላይ መጥፎ አይደለም። አኪጦፌል የመከረው ምክር እንደማን ምክር ነው ነው የሚለው መጽሐፉ። የአኪጦፌል ምክር አፍርስልኝ ተብሎ የተጸለየው እኮ አኪጦፌል የነዳው ወይም መስመር ያስያዘው ነገር እሱ የቋጠረውን ነገር ማንም አይፈታውም። ስለዚህ ከላይ መሆን አለበት የሚፈርሰው። ችግሩ አኪጦፌል ከተቀባው ከዳዊት ጋር ሳይሆን ከሌላ ሰው ጋር ስለሆነ ነው ይፍረስ የተባለው እንጂ ከዳዊት ጋር ቢሆን ኑሮ ይፍረስም አይባልም። ዳዊትም ደግሞ በስነ ስርዓት ማናለ አብሮት ይባላል። የጥበብ ቃል ያለው ሰው።
አንዳንድ ሰው በጣም ያልተማረ፣ በቃ ቋንቋ በደንብ የማይችል ሆኖ ቁጭ የሚያደርገውን ነገር ሰምታችሁ ለዓመት የምታርፉበት ቃል የሚያወጣ ሰው አለ። ይሄ flattering አይደለም። ይሄ ምንድን ነው? ዝም ብሎ ማነብነብ እንደ ልሳን ሳይሆን በቃ መጥኖ የሚለቀው ቃል ክብደት ያለው፣ በጉባኤ ላይ ክብደት ያለው፣ በሰዎች መካከል ክብደት ያለው፣ በቤተ ክርስቲያን ውስጥ ክብደት ያለው ሰው አለ። እኔ ያው ሁልጊዜ ደጋግሜ የማነሳው በጣም በዚህ ጉዳይ ላይ አንድ የናዝሬት አማኑኤል ቤተ ክርስቲያን ውስጥ አንድ ይኑር አይኑር እኮ አላውቅም። ይሄን ያህል እየተናገሩ እስኪ ቆይ ሰሞኑን እፈልገዋለሁ አለ እንደ ያ ልጅ ብዬ ስሙን አፈላልጌ እጠይቃለሁ። እሱ ሁልጊዜ ያስገርመኛል። የጥበብ ቃል የሚባለው እሱ ነው። ሐዋርያት ሥራ ምዕራፍ 15 ቁጥር 28ም እንደ ምሳሌ ሊሆን ይችላል። እንደዛ አይነት ስሜት በሽምግልና ላይ፣ በድቁና ላይ፣ በ choir ውስጥ፣ በቤተ ምሕረቱ ውስጥ እንደዛ አይነት ሰው ያላቸው ሰዎች ካሉ ማነቃቃት አለባቸው። እሱም ደግሞ መነቃቃት አለበት፣ ያስፈልጋል። ይሄ ጸጋ በጣም የሚያስፈልግ ነገር ነው። 15:28።
ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና። ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ። ጤና ይስጣችሁ ብሎ ይጨርሳል።
ጤና ይስጣችሁ። አንድ ጊዜ የሚያስገርም ነው። እኔ የማላውቀውን ሰው ጋር ስተዋወቅ ወደዛ እገባለሁ። ስተዋወቅ የማላውቀውን ሰው ሳገኝ ሁልጊዜ እኔ ሁልጊዜ አሁን ሰው ጤና ይስጥልኝ ሲለኝ ጤና የለኝም ብዬ እጠይቃለሁ። ድሮም ለምንድን ነው አንድ ሰው ሰላም አልኩ፣ የጓደኛዬ ጓደኛ ነው። ራእይ መጽሐፍት ቤት መጽሐፍ ለመግዛት ሂጄ ነው። ይሄ bookshop ምናምን በጣም አልጠፋም። መጽሐፍት ተራ አለው፣ አሮጌውም አዲሱም መጽሐፍ ተራ ላይ አልጠፋም። እና ሰውየውን ስለማላውቀው ጤና ይስጥልኝ አልኩት። ጤና የለኝም እንዴ አለኝ። አይ ስለው እንደ እግዚአብሔር ቃል ሰላም እንባባል ብሎ ቆይቷል። አንድ 20 ዓመት አይሆነው ብሎ ገሰጸኝና እኔ ከዛ ይሄ ቃል ትዝ አለኝ። ጤና ምን ይበላችሁ ነው የሚለው? ጤና ይስጣችሁ የሚል ቃል እኮ አለ አልኩት። እና የት ጋር ነው የተጻፈው አለኝ። ሊከራከረኝ፣ እንዴ የእግዚአብሔርን ቃል አውቃለሁ ብለህ የለም እንዲያው ፈልገህ አግኝ አልኩት። እንዲያው በእግረ መንገዴን ከዘፍጥረት እስከ ራእይ እንዲያነበው ማለት ነው መጽሐፉን። ከዛ እንዳሳየው ፈለገ፣ አላሳየሁትም። ከብዙ ጊዜ በኋላ አገኘሁት። ጤና ይስጥልኝ አልኩት። ተዋውቀን የለም ያኔ። ጤና ይስጥልኝ አለኝ። አገኘኸው እንዴ ያን ቃል ስለው አዎ ይሄ ትዝ አለኝ፣ ትዝ ብሎኝ ማያውቅም ይሄ ክፍል። እና ምንድን ነው እነዚህ ሰዎች ይሄንን ክብደት ያለው የጥበብ መንገድ የፈጠሩት? ክርክር ስለተነሳ ነው። በቤተ ክርስቲያን ከፍተኛ ክርክር ተነሳ። ምን ይደረግ? አሕዛብ ድነዋል አልዳኑም? የአሕዛብ መዳን እውነት ነው እውነት አይደለም? አሕዛቦች ደግሞ እንደኛ ይሆናሉ አይሆኑም? የሚል ከፍተኛ የሆነ የቤተ ክርስቲያን ክርክር በሚነሳበት ጊዜ አንዱ ተነስቶ ወይንም ደግሞ ሐዋርያቶች ከተመካከሩ በኋላ እኛና መንፈስ ቅዱስ ይህን ትእዛዝ ሰጥተናል ይላል። ሌላ ቦታ ላይ እንዲህ ያለው ወግ የለንም ይላል። አንዳንድ ጊዜ በመገለጥ የሆነ ወግ ያመጣሉ ሐዋርያቶች። በነገራችን ላይ የእግዚአብሔር ቃል ከመጻፉ በፊት it was በማን አፍ ውስጥ ነበር? በሐዋርያትና በነቢያት አፍ ውስጥ ነበር። ያ ወጥቶ ነው መጽሐፍ የሆነው። ስለዚህ ሲራመዱ የእግዚአብሔር ቃሎች ነበሩ። አሁን ሮሜ ከመጻፉ በፊት በሮሜ መጽሐፍ ላይ አይደለም ሐዋርያ ጳውሎስ የተመሰረተው፣ አእምሮ ውስጥ ያለው ነገር ነው ሮሜ መጽሐፍ ላይ የወጣው። በሐዋርያው ጳውሎስ ነው የተጻፈው ሮሜ መጽሐፍ። ቆሮንቶስ የተጻፈው የቆሮንቶስ ጸሐፊ ማን ነው? ጳውሎስ ነው። ስለዚህ it was in the mind of Paul፣ ነዳው መንፈስ ቅዱስ። ስለዚህ ያንን ክብደት ያለው መፍትሄ፣ ክብደት ያለውን ቃል አወጣ። ስለዚህ እንደዚህ ውሳኔ የሚሰጥ ክብደት ያለው ቃል የሚወጣው ተናግሮ የሚያሳምን በብዙ ቃል ብቻ ሳይሆን በክብደት ቃል፣ ያ የጥበብ ቃል ይባላል። ከትንቢትም ጋር አብሮ ይኖራል። ለምሳሌ አንድ የሰማሁትን ልንገራችሁ። ትንቢት ነው፣ መገለጥ ነው የሰማሁት። ባልና ሚስቶች ተጣልተው መገለጥ ይመጣል። ያው እንግዲህ ጸሎት ስለምወድ ጸሎት ቦታ ላይ አልጠፋም፣ ከሰማሁ ደግሞ አልረሳም። እና ለነሱ መልእክት ሲመጣ አገልጋዩን እኔ ነኝ ይዤው የሄድኩት። መልእክት ሲመጣ ነግሯት፣ መልእክት ባሏ በጣም አስቸግሯት ወደ ዓለም ሂዶ በጣም አስቸግሯት ለባሏ ነው መልእክት የመጣው።
እንድትጽናና በብዙ መንገድ ሲያጽናናት፣ አይ አሁን እሱ ተቀይሮ ተለውጦ እንዴት ጠቃሚ ይሆናል ብላለች በልቧ። እና ሰውየው ትንቢት እየተናገረ ምሳሌ ያመጣላት። ያው የድሮ ትንቢት ሙሉ ከሆነ ሙሉ ነው፣ ግማሽ አይነገርም። እንዳሁኑ ሙሉ ነው የሚነገረው። እና ትንቢት አወጣላት እና እንሰት በሰሜን ለምግብ እንደማይጠቅም፣ እንሰት በደቡብ ለምግብ አስፈላጊ እንደሆነ ሁሉ ይሄ ሰው አሁን ባለበት ቦታ ላይ ጠቃሚ አይደለም። አንድ ቦታ ላይ ወስደዋለሁ፣ ጠቃሚ ያደርገዋለሁ፣ አንቺም በሰላም አብረሽው ትኖሪያለሽ የሚል መልእክት አመጣ። ሰማሁትና ትንቢትም አይመስልም። እንሰት በሰሜን እንሰት በደቡብ፣ ይሄ ሰውዬ ምንድን ነው የሚለው? Of course ሰሜን ላይ እንሰት ወደ ምግብነት ለመጠቀም culture ኡ ባህሉ የላቸውም። ደቡብ ላይ ደግሞ ምግብ ነው። ይሄ ሰው አገር ሲቀይር እንደሚረዳት ነው ያብራራላት እና እሷም ደነገጠች። ነገረችኝ። አንድ አራት ልጆች አሏት። አራት ነው ሶስት ልጆች አሏት። ከዛ እንዲህ እያልኩ አገልጋዩ ከሄደ በኋላ እንዲህ እያልኩ ነበረ እንዲህ ያለው በጣም በጣም ያስገርማል እያለች ወደ 2 ዓመት ሁሌ የምታነሳው እሱን ነው። ይገርማል እኮ አልረሳችሁም። በኋላ ሰውየው በምን ምክንያት እንደሆነ አላቅም፣ ብቻ ኬንያ ሄዶ ከዛ በኋላ አሜሪካ ገባ ካረጀ። ከዛ ሚስቱን ልጆቹን ይዞ እዛ ሄደ። በጣም ጥሩ አሁን እያገለገሉ ነው። ምናልባት በዚህ ከሰማኝ እኔ ነኝ ሳይል አይቀርም። በጣም የሚገርማችሁ ነገር ከአንድ 10 ዓመት በኋላ LA ያለው ስልክ ደወለችልኝ ሴትዮዋ። አሜሪካ ገብተናል፣ ትዳራችን ጥሩ ነው፣ church እያገለገልን ነው። ያንን አገልጋይ ታገኝልኛለህ እንደ ያለች። የትኛውን ረስቼዋለሁ። ይህን ታሪክ ነገረችኝ። አሁን ይሄ ሰውዬ ትንቢት እያለ በቃ ይጠቅማል ይጠቅማል ብሏት ማለፍ የሚችል እግዚአብሔር እያለ መንፈስ ቅዱስ ሲያባብላትና በሚገባትና ባላት መረዳት ልክ ምሳሌ ያ የጥበብ ቃል ነው። የጥበብ ቃል ነው። በ society ውስጥም አለ፣ በሌሎች እንዲህ አይነት ነገር የሚመጣላችሁ ጊዜ አለ። ዝም ብላችሁ all of a sudden ተነስታችሁ አንድ ምሳሌ ሰጥታችሁ ሰውን የምትለውጡበት ያ የጥበብ ቃል ነው። ደግሞ በአብዛኛው ሲገለጥባችሁም ብዙ አያንቀጠቅጣችሁም። ይሄ ሃሌሉያ አሜን praise Lord አያስብላችሁም፣ ይወጣባችኋል። እንደዛ አይነት ካላችሁ አሳድጉት። Listen to the Spirit፣ መንፈስ ቅዱስን ስሙት። Anyways ሁለተኛው የእውቀት ቃል የሚባለው ነው። አሁንም ምሳሌ ሰጥተን በአዲስ ኪዳን እንዴት እንደተገለጠ ለማሳየት ነው። በነገራችን ላይ የቆሮንቶስ መጽሐፍ ከሐዋርያ ሥራ መገለጥ በኋላ ነው principle ኡ የመጣው። ከተጠቀሙበት በኋላ አጠቃቀሙን በተመለከተ ነው የተጻፈው። ለምሳሌ የቆሮንቶስ መጽሐፍ የተጻፈው መሀል ላይ ነው። ወደ 17 18ኛው ምዕራፍ ነው ቆሮንቶስን ያገኛቸው። ከዛ በኋላ ነው የተጻፈው። ስለዚህ ይሄ አሁን የምንነጋገረው word of የጸጋ ስጦታ ሐዋርያት ላይ ተገልጧል። ከዛ experience plus በመንፈስ ቅዱስ ያለ አብርሆት ተደምሮ ነው ይሄን principle ኡን የጸጋ ስጦታ አጠቃቀምን የሰጠን። የእውቀት ቃል word of knowledge ብርሃን መስጠት ወይም ያልታየውን በ natural አእምሮ process የማይታየውን ነገር ማየት፣ መረዳት፣ አውቆ መገኘት ማለት ነው። ለምሳሌ አንድ ሲደመር አንድ ሁለት እንደሆነ የተማረ ሰው አንደኛ ክፍል ሆኖ calculus የሚባለውን አውቆ ቢገኝ እንደማለት ነው። አይገኝም። በቃ normally አንድ ሲደመር አንድ ሁለት እንደሆነ ያልተማረ ሰው ወይንም ዜሮን የማያውቅ ሰው 10 ቁጥርን አውቆ ቢገኝ unusual አይደለም እንዴ? ዜሮ እንደሆነ ሳይማር 10 ቁጥርን አግኝቶ አውቆ ቢገኝ ስንት በ10 ቁጥሩ ስንት ዜሮ አለ? አንድ ዜሮ አለ። እና ለዚህ ነው ዜሮን የማያውቅ 10ን አያውቅም፣ 20ን አያውቅም። ከ1 እስከ 9 ብቻ ነው የሚያውቀው። 29ን ያውቃል፣ 30ን አያውቅም። Because ዜሮ 30 ልክ እንደዛ unnatural process ሆኖ ለእናንተ የሚገለጥላችሁ ነገር አለ። አንዳንድ ቀን እንዴት እሱ ነገር እንዴት እንደሚያድግ አሳያችኋለሁ። ብርሃን መስጠት ነው። የእውቀት ቃል መመሪያውን ነው የሚሰጠው። የጥበብ ቃል ደግሞ ተግባሩን ነው የሚሰጠው እና ልዩ መገለጥ ማለት ነው። እና በጥናት የማይገኘውን ነገር ወይንም በጥናት የሚገኘውን ነገር አውቆ መገኘት ማለት ነው።
ብዙ ጥናት አጥንታችሁ የምትደርሱበትን በብዙ መረጃ ወይንም በብዙ interview ወይንም በብዙ ቃል መስጠት የምታገኙትን ነገር እንዲሁ አውቆ መገኘት ማለት ነው የእውቀት ቃል። ዮሐንስ ወንጌል 1 ከ48 እስከ 49 ፓስተር ያነብልናል። ለምሳሌ
ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው።
በቃ ይኸው ኢየሱስ ክርስቶስ ምንድን ነው ያለው? በነገራችን ላይ ስለ ኢየሱስ ክርስቶስ በምናገርበት ጊዜ በጸጋ ስጦታ ብላችሁ እንዳትተረጉሙት፣ በመለኮት ኃይል ብላችሁ ተርጉሙት። እኛ ላይ ነው የጸጋ ስጦታ፣ እሱ ጋር ማወቁን ለማሳየት ነው። ይሄ ናትናኤል የሚባለው ሰው በውስጠኛው ሰውነቱ የሚያወራው ከናዝሬት መልካም ነገር እንደማይገኝ ያመነ የደመደመ ሰው ነው። ከበለስ በታች ቁጭ ብሎ ምን እንዳደረገ፣ ምን እንዳወራ፣ ምን እንደሰራ እስካሁን ድረስ አይታወቅም። ኢየሱስ ክርስቶስ ግን ከበለስ በታች ሳለህ አየሁህ ሲለው ናትናኤል ኤሜን አይደለም ያለው። ወዴት ታቀኛለህ ብሎ ሲጠይቀው በለሱን ጠራለት። ዝም ብሎ appreciation ሲመጣ ተንኮል የሌለብህ አለው። ያወቀው ልቡን ነው። የእስራኤል ሰው እስራኤል ውስጥ ተንኮል የሌለበት የት ታቀኛለህ? ምን ማለት ነው? የት ታቀኛለህ? ስለ እኔ አላጠናህም፣ ቤተሰቤን አታቅም፣ እኛ ሰፈር አልተወለድክም፣ እኛ ቤት መጥተህ አታቅም፣ ከኔ ጋራ ወይ ብይ ወይንም የሆነ ጅራፍ ወይንም ከብት ጠብቀህ ወይንም በጎች ጠብቀህ አብረን ጊዜ አላሳለፍንም። How do you know እኔ ተንኮል እንደሌለብኝ በምን አወቅ? ጥናትህ ምንድን ነው ነው የሚለው። አልተጠናም፣ አላጠናኸኝም፣ ማን ነገረህ ነው ነው እንዴ ያለው ኢየሱስ። አዎ፣ ያወቅኩበትን ነገር ግን ከበለስ በታች አየሁ። በጣም ያስገርማችኋል። ይሄም የእውቀት ቃል ማለት ነው። እኔ አንድ ሰው አንድ ቀን ስጸልይ አየሁት በራእይ በእውቀት ቃል እና መርካቶ አገኘሁት ሰውየውን። እኔ አይቼው አላውቅም። በደንብ ሰላም አልኩት። የእውነተኛ ታሪክ ነው የምነግራችሁ። ሰላም ካልኩት በኋላ ሰላም ብለን አወቅኸው እንዴ አሉኝ። እዛ ያለሁበት እንዲያውም ኦሜጋ ኤሌክትሮኒክስ ቤት ውስጥ ቆሜ ነው፣ ዘመዶቼ ናቸው። ከእነሱ ጋር እያወራሁ አወቅኸው እንዴ አሉኝ። አይ አላወቅኩትም። እገሌን ታውቀው የለም እንዴ? አዎ። ከእሱ ጋር ስጸልይ ሰውየውን ያየሁት። ሰውየውን ያየሁት በሆነ ምክንያት ነው። የእሱ እኮ ወንድም ነው። ሰውየውን አውቀዋለሁ። ያወቅኩት የት ነው ብትሉኝ የትም አይቼው አላውቅም። ያየሁት በራእይ ነው። ባየሁት በሶስተኛው ወይ በሁለተኛው ሳምንት አየሁት እና እኔም የማውቀው መስሎኝ ሰላም አልኩት። የማታውቁትን ነገር አይቶ ወይንም በጥናት የሚደረስበትን አይቶ መምጣት ነው። እና ይሄ ናትናኤልን ኢየሱስ ክርስቶስ ከበለስ በታች አየሁህ የሚለውን ለመፍታት በተለይ በአንድምታ ትርጉም ጥናት አድርጌ ነበር። ዘጠኝ ትርጉም አለው። ከበለስ በታች አየሁህ የሚለውን ለማወቅ ጥናት ተደርጎ ማለት ነው። አንድም አዲስ በሬ ገዝቶ በሬውን ሲሞክር ነው ይላል። አንድም ትርጉም ነው የምነግራችሁ። ይኸው ኢየሱስ ከበለስ በታች አየሁህ ሲለው እሱ ደንግጦ ያንን የተናገረው በእውነትም የእግዚአብሔር ሰው ነህ፣ ነቢይ ነህ፣ አዋቂ ነህ ያለውን ያንን አየሁህ የምትለዋን ለማወቅ ሰዎች ምን ያህል ጥናት እንደሚያደርጉ ነው የምነግራችሁ። ከበለስ በታች አየሁህ ሲለው የበለስ ቅጠሉ ሰፋፊ ስለሆነ የኃጢአቱን ሰፋፊነት ለማሳየት ነው። ሁለት፣ የሰው ሚስት ሲያማግጥ ነው። ሶስት፣ ማት ነው። ዘጠኝ ትርጉም አለው። ያችኑ ለማወቅ ማለት ነው። የተጠጋጋው ትርጉም ምንድን ነው? የእስራኤል ሰው ስለሆነ መቼ ነው ለእስራኤል መንግስትን የምትመልሰው እያለ በትካዜ በመንፈሳዊ ናፍቆት ዋላ ወደ ውሃ ምንጭ እንደምትናፍቅ እየናፈቀ ከበለስ በታች ቁጭ ብሎ ያስብ የነበረውን የእስራኤልን መጽናናት፣ ከናዝሬት መልካም ነገር አይወጣም አይደል ያለው? መልካም ነገር ከእስራኤል አይወጣም ብለህ ተስፋ ቆርጠህ ስታስብ ከበለስ በታች አየሁህ ነው ያለው ብለው አንደኛ የመጨረሻ ትርጉም ይሰጣሉ። ከዘጠኙ ትርጉም ውስጥ እኔ የተሻለኝ ይሄ ነው። ይህንንም ገና አላወቅኩም፣ እያጠናሁ ነው። ግን አየሁህ አለው። የእውቀት ቃል ማለት የማይታወቅን የማይታይን ነገር ማወቅ ነው። በእርግጥ ይሄ የተለመደ ነው። እሺ፣ ዮሐንስ ወንጌል ምዕራፍ 4 ከቁጥር 18 እስከ 19 እስኪ እንይ። በነገራችን ላይ ለሰባቱ አብያተ ክርስቲያናት የተጻፈው በሙሉ በእውቀት ቃል የተጻፈ ነው ብለው የስነ መለኮት ሰዎች ያዩታል። አለ አይደለም?
ልብን ኩላሊትን አየሁ ምናምን፣ ለዚህ ቤተክርስቲያን እንዲበል፣ ለዚህ ቤተክርስቲያን እንዲበል፣ መልአክ እንዲበል ብሎ የሚጽፈው በሙሉ የእውቀት ቃል ነው። ዮሐንስ 4 ከ18 እስከ 19።
አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ፣ አንተ ነቢይ እንደሆንክ አያለሁ።
ይህን ክርክር ታውቁታላችሁ። በኢየሱስ ክርስቶስ በሰማሪያ ሊያልፍ ግድ አለው ማለት ያ compels የሚል ማለት ሳይሆን መንገዱ በዛ ነው። በቃ በሰማሪያ ማለፍ ደግሞ የሰማሪያና የእስራኤል ሕዝብ በጣም የተለያዩ ናቸው። ያረክሳል። በዛ ሲያልፍ ውሃ ስጭኝ አላት። ማለፉ አስደነቃት። ደግሞ ውሃ መጠየቁ ደግሞ ሌላ አስደናቂ ነገር ነው። ከዛ በኋላ ውሃ ስጭኝ አላትና ውሃ ስጭኝ የሚልሽን ብታውቂው ኑሮ፣ ውሃ ስጭኝ የሚልሽን ብታውቂው ኑሮ logically አትለምኚውም ነበር፣ ትለምኚው ነበር አላት። ከዛ እሷ ምን አለች? መቅጃ የለህም logically አለችው። እንዴት ነው የምለምን? በ mind መቅጃ የለህም። አይ እኔ የምሰጥሽን ውሃ ከጠጣሽ ለዘላለም አትጠም። ትቀልዳለህ ወይ? ይሄንን ምንጭ ቆፍሮ ውሃ ሰጥቶን ብዙ ጊዜ እየመጣን የምንጠጣውን ውሃ ከፈጠረልን ከነ ያዕቆብ ትበልጣለህ ወይ? ከአባቶቻችን ትበልጣለህ ወይ አለችው። በ logic ደረጃ she's right። አንድ ቅል ያላንጠለጠለ፣ ውሃ ቆፍሮ ያላሳየ ኢየሱስ ውሃ ስጭኝ የሚልሽን ብታውቂ ትጠጪ ነበር ምናምን እያለ ሲያናግራት ቆየና መጨረሻ ላይ ባልሽን ጥሪ አላት። እሷ ወዲያው immediately ምን አለችው? ባል አሁን እስካሁን ድረስ normal ነው። Normal ያልሆነው ምንድን ነው? አብሯት ያለው ባሏ እንዳይደለ ማወቁ ነው። ማለት አንዳንድ ቀን መስሏቸው አያውቅም? የተሰረቃችሁ ወይም እገሌ የሰረቃችሁ ወይም እገሌ ያማችሁ መስሏችሁ በሚታወቅ normal ነው። ሰው ያማል፣ ሰው ይሰርቃል በሚለው common እንትን exactly ዘጠኝ ባል ነበረሽ ሲልስ ይሄ ከበድ ይላል። እሷ ምን አለች? ወዲያው immediately ልክ ነሽ እኮ፣ ዘጠኝ ሰው፣ አምስት ሰው፣ ስድስት ሰው፣ ሰባት ሰው አብሮሽ ነበረ፣ 15 ሰው አብሮሽ ነበረ። ከነዚህ ውስጥ አንዱን ባልሽ አይደለም ብሎ ሲናገር immediately እሷ ምን አለች? ነቢይ ነህ አለችው። ለዚህ ነው የእውቀት ቃል በብሉይ ኪዳን ከነቢይነት ጋር የተገናኘ የሚመስለው። ይሄ ግን ማወቅ ነው። እና እያንዳንዱ ጴንጤ ክርስቲያን ፔንቴኮስታል አልፎ አልፎ የእውቀት ቃል ይገለጥበታል። አልፎ አልፎ ግን gift ኡ ያላቸው ሰዎች አሉ። ኢትዮጵያ ውስጥ የሚገርማችሁ ነገር በብዛት የሚታወቀው ጸጋ ስጦታ የእውቀት ቃል ነው። የእውቀት ቃል ነው። በነገራችን ላይ ወንጌላዊ የሚለው ቃል ኢትዮጵያ ውስጥ በጣም አለ። አሁን ነው የቀረው፣ ውጭ ሀገር የለም። ወንጌላዊ የሚለው ቃል በጣም አንድ ቦታ ወይ ሁለት ቦታ ላይ ነው ያለው። Office ኡና ሐዋርያት ስራ ላይ ወንጌላዊ ፊልጶስ ያለው፣ ሌላ ቦታ የለም። በብዛት ክፍት የሆነው ሳጥን ወንጌላዊነት ነው። ቀስ እያልን ነው የተለማመደው። ከዛ ፓስተርነት፣ እኛ እንኳ በ church ኣችን 35 ፓስተር የነበረ ጊዜ በዝተዋል ብለን ነበር። ዞሮ ዞሮ የእውቀት ቃል ነው በአብዛኛው እኛ ሀገር ውስጥ ያለው። ነቢይ ብለንም የምንጠራቸው ሰዎች በአብዛኛው የእውቀት ቃል የሚናገሩትን ነው፣ which is unfortunate። የእውቀት ቃል ያለው ሰው ደግሞ የሚታይ ነገር የማይታይ ነገር ከመጋረጃው በስተጀርባ ያለውን ነገር ይለያል። ሌላም ሰፋ ያለ ነገር መናገር ይቻላል። ሐዋርያት ስራ ላይም በብዛት አለ። ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል አይደለም፣ ይሄ መለኮታዊ ኃይሉንም ስለሚጠቀም ነው። ግን ያ ሞዴል ነው እናንተ ጋር ያለው። እንደዛ አይነት ነገር ያላችሁ እስኪ አለማምዱ፣ ተለማመዱ፣ አውጡት፣ አትፍሩ። አሁን ብዙ ሰው የማየው የጸጋ ስጦታ በቲቪ ስለምታዩ ብቻ ምድሪቷ ላይ የሞላ መስሏችሁ ነው የምታዩት። And that's big big propaganda። እግዚአብሔር መጀመሪያ ያለው ምንድን ነው? መከሩ ብዙ ነው፣ ሰራተኛስ አምስትና አራት ቲቪ ላይ ስላያችሁ ለ19 ሚሊዮን እና ለ120 ሚሊዮን ህዝብ ስድስትና ሰባት እውቀት ቃል ተናጋሪ በቂ ነው ብላችሁ እኔማ ምን ዋጋ አለኝ ብላችሁ ያዳፈናችሁ ሆይ አነቃቁ ጸጋውን። ሌላ ሁለተኛው በዚህ የእውቀት ቃል የጸጋ አገልግሎት ሰዎች ሲሳሳቱና ሲታሙ ስለሰማችሁ ቢቀርብኝስ ብላችሁ ያላችሁ ሰዎች ስህተት ነው። አነቃቁት። የምትጠየቁት እግዚአብሔር በሰጣችሁ የጸጋ ስጦታ ነው። አንተ ምን ያህል መንዝረኸዋል?
ሀኬተኛ ሳትሆን ምን ያህል ተጠቅመህበታል? 2 ብር ተሰጥቶ 4 ብር ማድረግ ሲገባ የሰፈር ሰዎች በሙሉ ሌቦች ናቸውና እኔ ሌባ እንዳልባል ብለህ 2 ብሩን ደብቀህ አትገኝ። አንተ በንጽህና ስራ። የጸጋ ስጦታ እንደገና revive ማድረግ አለበት። አንዳንዱ የጸጋ ስጦታ it's not from above, it's from ቴሌቪዥን ነው የመጣው። It's not from there, horizontal ነው። አንዳንዱ ልምምድ ልክ አይደለም። ያንን ነገር ማረም የሚቻለው ትክክለኛ የሆኑ በእግዚአብሔር ጸጋ የተሞሉ የእውቀት ቃል ያላቸው አገልጋዮች ናቸው። እነዛ የት ይገኛሉ? ከስንት ሰው ጋር ኖረሽ ታውቂያለሽ ወይ? በፍርድ ቤት ፈተሽ ታውቂያለሽ ወይ? የሚሉ ጥያቄዎች ቀርበውላት መታወቅ የሚገባውን ነገር አምስት ባሎች፣ ስድስት ባሎች ብሎ በቀጥታ አናቱ ላይ ሲመጣ ይሄ ነቢይ ያስብላል። የእውቀት ቃል የሚባለው እሱ ነው። ሶስተኛው ልዩ እምነት የሚባለው ነው። ከዚህ በፊትም ልዩ እምነትን አይተናል። Special faith የሚባለው ነው። ይሄ ልዩ እምነትን እንዳትረሱ። የድነት እምነትና ይሄ ጸጋ የተለያየ ነው። ደጋግሜ የምነግራችሁ ጸጋው ካላችሁ በደንብ ስማችሁን ስንት ጊዜ ነው የምትናገሩት? በየሄዳችሁበት እኮ ነው። ቀበሌ ስትገቡ መታወቂያ ስጠይቅ ስማን ነው። ሆስፒታል ብትሄዱ ስማችሁን ትናገራችሁ። ትምህርት ቤት ስማችሁን ትናገራላችሁ። ስማችሁን መናገር ምንም አይሰለቻችሁም። ልክ እንደዛ ሁሉ ያላችሁን የጸጋ ስጦታ deep አጥንታችሁ በትክክል የእግዚአብሔርን አጀንዳ ለመስራት እንድትችሉ ይረዳችኋል። የሌላችሁ ደግሞ ካለ ያላችሁ እምነት ሆኖ ሌሎችን ማጥናት ለአገልግሎትና አብሮ ለመስራት ይጠቅማችኋል። የእምነት የጸጋ ስጦታ የድነት እምነት አይደለም፣ ወይንም እግዚአብሔርን የምናስደስትበት የእምነት የጸጋ ስጦታ አይደለም። ያለ እምነት እግዚአብሔርን ደስ ማሰኘት ሲባል እሰማለሁ ብዙ ጊዜ። እሱ የጸጋ ስጦታው አይደለም። እሱ የጸጋ ማመን ነው። አጠቃላይ በኢየሱስ ክርስቶስ ማመን፣ በእግዚአብሔር ላይ መታመን፣ ያንን ነው የሚያሳየው እንጂ የጸጋ ስጦታውን አይደለም። የጸጋ ስጦታ gift ነው። ልትረዱት አትችሉም። የተለየ እምነት ላያችሁ ላይ ከወደቀ አምናችሁ ነው የምትገኙት። ማዳፈን ነው እንጂ የምትችሉት የምታመጡት ነገር አይደለም። ይሄ ምንድን ነው? በልምምድ progressively የምታመጡት ከትናንት ዛሬ፣ ከዛሬ ነገ እግዚአብሔርን እያወቅኩት እያመንኩት ሄድኩ ብላችሁ የምትሉት አይደለም። በቃ gift። Gift ማለት ደግሞ ላያችሁ ላይ የሚወድቅ ማለት ነው። የእምነት የጸጋ ስጦታ በጣም important ነው። ሁሉንም የጸጋ ስጦታ የሚያንቀሳቅስ ሞተር ነው ይላሉ Pentecostal theologians። የእግዚአብሔርን ስራ የምንሰራበት እምነት ነው። እግዚአብሔርን የምናስደስትበት እምነት እያንዳንዳችን ሊኖረን የሚገባ ነው። እሱ mandatory ነው። የእምነት የጸጋ ስጦታ ግን ስጦታ ነው፣ ለየት ይላል። በእነዚህ መሃል ልዩነቱን እንዳትረሱ። አንዳንድ ሰው በጣም እምነት ያለው ሰው አለ። እምነቱ ልዩ ነው። የ quality faith የሚለው ነው። ለሁሉ አማኝ የተሰጠ አይደለም፣ ጸጋው የተሰጣቸው ናቸው። በአብዛኛው ከታምራትና ከፈውስ የጸጋ ስጦታ ጋር የተገናኘ ነው። አንዳንድ ጊዜ የእምነት የጸጋ ስጦታ አንዳንድ ጊዜ እናንተም ላይ ሊመጣ ይችላል። ነገር ግን በአብዛኛው የእምነት የጸጋ ስጦታ ያላቸው ሰዎች አሉ። እንግዲህ አስቸጋሪው ነገር በኋላ next week እኛ ጋር ሲመጣ እንዴት እንለየው የሚለው ነገር ነው። ወኔና እምነት ትንሽ እየተምታቱ ያስቸግራሉ። ወኔና እምነት፣ ስሜትና እምነት ማለት የምትፈልጉት እንድትድኑ ነው፣ እንድትፈወሱ። ስለዚህ ከዛ የሚመነጭ፣ ከዛ የሚፈልቅ ሀሳብ እምነት ይመስላችኋል አንዳንዴ። ግን don't be discouraged። አምነነዋል፣ እናምነዋለን። ከዛ ደግሞ ሌላም ጥቅስ አለ፣ እንደ ፈቃዱ ይሰማናል የሚለውን አምጥተን ደግሞ ተጽናንተን ለሁለተኛው ነገር እናምናለን። የእግዚአብሔርን እምነት መካፈል፣ divine የሆነውን ነገር፣ ሰው የማይችለውን ነገር ለመካፈል ፈቃደኛ ሆኖ የሚያስገኝ ጸጋ ነው። አስገዳጅ ነው ማለቴ ነው። ጸጋ አስገዳጅ ነው። አሁን ለምሳሌ ልወቅ ብላችሁ አጥንታችሁ የእውቀት ቃል አትናገሩም። አሁን ያችን ሳምራዊቷን ሴት ልወቅ ብዬ immediately ላቅ አልችልም። አጥንቼ ነው የማውቀው ወደፊት። ግን immediately አውቄ ስገኝ Gift ይሆናል። Immediately ከኔ effort በላይ የሆነ ነገር። እስኪ ሐዋርያት ሥራ መጽሐፍ 3 ቁጥር 6 ላይ ከመድረሳችን 5 እና 6 ወይም 4 እስከ 6 ብናደርገው ሀሳቡ ይገባናል።
ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው።
ይሄ ቃልን እስኪ ያስቡት። እንዲያውም አንዳንድ ሰዎች church ለዓለም የምትሰጠው ነገር ብርና ወርቅ አይደለም፣ development አይደለም፣ ኢየሱስን ነው ብለው ብዙ መጽሐፎች ጽፈዋል። ብዙ ሰባኪያን ሲናገሩ ሰማለሁ። አዩት፣ ኪሳቸው ባዶ ነው፣ መፈወስ አለበት እና እንትን አልሰሙም፣ ድምፅ አልሰሙም፣ ትንቢት ነገር አልሰሙም እንደተጻፈ መገለጥም የእውቀት ቃልም አላገኙም። በዛ ስታልፉ እንዲህ አይነት ሰው ታገኛላችሁ ይፈወሳል የሚልም ነገር አላገኙም። ያገኙት ነገር ምንድን ነው? አዩት፣ ሊረዱት ፈለጉ። Compassionate ሆኑ፣ ፍቅር አላቸው፣ ያሳዝናል። በዛ መመላለሻ ብዙ ዓመት ይለምናል። ወደኛ ያሉት አያቸው። ምን ይጠብቅ ነበር እሱ? አንዳች ከነሱ እንደሚቀበል ማለት ሳንቲም ይመስለኛል። ዲናሪ ነው የሚባለው ሰው even small words ይላሉ። Small words። በጌታ በኢየሱስ ክርስቶስ ስም ተነስና ተመለስ። ቁጠሩ እስቲ 20 ቃል ይሞላል። በዛ ቃል አስነሱት፣ ተነሳ። እምነት ነው። ሐዋርያት በአብዛኛው የእምነት የታምራት ጸጋ ስጦታ አላቸው። የፈውስ የጸጋ ስጦታ አላቸው። ትንቢት ሲናገሩ አናይም። ጳውሎስ ትንቢት ሲናገር አላየነውም፣ አይተነዋል። ሐዋርያ ነው። እንዲያውም አንዳንድ ሰዎች ለዚህ እኮ ነው ነቢይነት በአዲስ ኪዳን ወንጌላዊነት ነው ብሎ ይላሉ። በቃል ውስጥ ነው ትንቢት የሚገለጠው፣ እንደ ብሉይ ኪዳን አይደለም ይላሉ። ጳውሎስ ትንቢት ሲናገር፣ ጴጥሮስ ትንቢት ሲናገር፣ ቀያፋ ትንቢት ሲናገር ሰምቻለሁ። አዲስ ኪዳን ላይ አጋቦስና የፊልጶስ ልጆች ስንት ናቸው? አራት ደናግል ነቢያቶች አሉ። በኋላ እናየዋለን። ትንቢት ሲናገር ጳውሎስ አላየንም። ትንቢት ሰምቼ ከጌታ ሰምቼ በደማስቆ መንገድ ላይ ብርሃን በርቶልኝ እንደሚለው አይደለም፣ መገለጥ አይደለም፣ የእምነት ቃል የተናገረው። በነገራችን ላይ አንድ ቀን እኔ አንድ ቀን ሳይሆን ሁለት ቀን ብዙ ጊዜ ያው እንግዲህ ምሳሌ አይደለም እንዴ? ይህም በመናገሬ እንደማትቀየሙኝ ተስፋ አደርጋለሁ። ሁለት ልበለው። የእምነት ቃል አንድ ጊዜ ገጥሞኝ ያውቃል። የእምነት ቃል ምንድን ነው happen ያደረገው? ሴትየዋ በጣም ታማለች እና አጋጣሚ ሆኖ ባለቤቷ ከ family ጋር ይተዋወቃሉ ከኔ ቤተሰብ ጋር እና ሲሄድ ገሌ የምትባል ታውቃለህ? አዎ፣ አማኝ እኮ ናት ይሉኛል። ድሮም ለካ አማኝ ናት፣ አሁን ግን አሟታል ይሉኛል። ከዛ ሄድኩና እንጀራ አትበላም ወደ 2 ዓመት 1 ዓመት በልታ አታውቅም ስለሚያማት እና ስናወራን እና ተዋወቅን ምናምን እንጀራ መብላት አምሮኛል አለች። አሳዘነችኝ እና አምጡላትና ትብላ አልኩ። በልታ እኮ አታውቅም፣ ሐኪም ከልክሏታል። አይ በቃ ደህና ነች አልኩ። በእውነት ለመናገር አምልጦኝ ነው የወጣው። መመለስ የምችልበት ገመድ ቢኖር በመልሰው ደስ ይለኛል። እኔ ደግሞ እንትን እወዳለሁ፣ ይሄ መሳሳት የማይወድ ሰው አለ አይደለም? እንደዛ አይነት ነኝ። እና ከዛ በደንብ አርጋ ጥርግ አርጋ በላች። አምሮቴ ወጣልኝ አለች። ከዛ በኋላ አልበላችም አልበላችም። ከዛ በኋላ እነሱ ናቸው የነገሩኝ። ቆይታ አረፈች። ትልቅ ሴት ናት። አረፈች ምናምን አሉኝ። ከዛ እንጀራ መብላቷ ሲወራ ይኖራል። በጣም አስደናቂ ነገር ነው። እንደዛ አምልጧችሁ የምትናገሩት በራሳችሁም ላይ እንግዲህ ያጸጋ ስጦታ አለኝ ያልኳችሁ አይደለም፣ ግን ገጥሞኝ ያውቃል። እኔ እግዚአብሔር በተናገረ ላይ እምነት አለኝ። By faith ነው የምናገረው።
በቃ ሰማው ሰማው፣ አየው አየው ነው። ሌላ እኔ ብዙ አያሳስበኝም። ትልቁ ችግር ግን የእምነት የጸጋ ስጦታ ያላቸው ሰዎች የሚያደርጉት ነገር ብዙ ጊዜ ካሁን ካሁን ብላችሁ መስኮት ጋር ወይ በሩ ጋር ሆናችሁ በቃ ችግር ከተፈጠረ ሩጬ ላምልጥ የምትሉት አይነት ነገር የሚሰሩ አሉ። እንደዛ አይነት ሰዎች አሉ። ሐዋርያት ሥራ ምዕራፍ 5 ቁጥር 9 ላይ የፍርድ ሲያስተላልፍ አንቺ መንፈስ ቅዱስን ልትዋሺ ምንድን ነው ልብሽን ያነሳሳሽ አላት። ከዛ በኋላ ያለው judgment ምንድን ነው?
ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት።
ይሄ አሁን ምንድን ነው ይሄ? ሰምቷል? ከላይ አልሰማም። ጌታ ተናግሮኛል፣ ጌታ እንዳለኝ ምናምን አላለም። በቃ judgment አስተላለፈ። ራሱ body ው ይሄ ማን ነው? ጴጥሮስ consumed ሆኖ ነው የተናገረው። ልክ ጳውሎስ መንፈሱ እንደተበሳጨበት፣ ይሄኛው ደግሞ ኃጢአትና አመፃ አበሳጨው መንፈስ ቅዱስን ሲበድሉ ሲያይ። ባልሽን የቀበሩ ሰዎች በደጅ ናቸው፣ ያንቺንም ይቀብሩሻል ሲል ባይሆንስ ብዙ ብዙ አላሳሰበውም። ድምፅ ሳልሰማ አልናገርም ለሚለው ለእንደኔ አይነቱ ሰው በጣም ከባድ ነው። Faith ነው። እንዲህ አይነት ነገር ገጥሟቸው አያውቅም። አርገርግ የሚል ስራ ስራ። በአብዛኛው እኛ የምንለማመደው ከኑሮ ጋር ስለሆነ ነው ብዙ ውጤታማ ያልሆን ነው። ምን ይሄ እንትኑን ታውቁት የለም እንዴ? ምንድን ነው? በቃ ስልክ ማባዛት፣ diamond ማባዛት ምናምን እኮ ነው የኛ። ለዛ እኮ ነው faith የማይሆነው፣ ምኞት ነው የሚሆነው። አይ ምኞት ነው እኮ እሱ። እሱን እኔ የማልፈራው ለመሳቸው ይሄን ሳስተምር ነው የኖርኩት እድሜ ልኬን። ብዙ ዓመቴ ነው አገልጋይ ከሆንኩ እንደነገርኳቸው፣ እና ደግሞ ፔንቴኮስተል አገልጋይ። አንዳንዱን ነገር ዝም ብሎ ነው። እና ብዙ ጊዜ መለማመድ የምንፈልገው ከዚህ ምንድን ነው ከቃሪያ ከቲማቲም ጋር ብቻ ነው። Of course ጥቂቱን እንጀራ ምናምኑን እሱም በኋላ እናየዋለን። አባዝቶታል አለ አይደለም። አሁን እኔ ብዙ ጊዜ ታምራት እንዲሆን ምናምን ጸልያለሁ። ሰው ላይ ነው ግን የምጸልየው በአብዛኛው። አሁን እኔ ይሄ ሞላ አልሞላ ብዙ አያሳስበኝም። ፀጉሬን እስኪ ሞልተህ አሳየኝ አልለውም። ማለት የምለው ነገር ይገባቸዋል። ከጸሎት part ማድረግ እኮ ይቻላል፣ ግን you don't have time. Faith ይሄ መገለጥ ራእይ ምናምን ካላችሁ ብዙ time የላችሁም የራሳችሁን ጓዳ ለማስሞላት። እና አንዳንድ ሰው የጸጋ ስጦታ የሚፈልገው ጓዳውንና የቤቱን ጓዳ ጎድጓዳውን ድንገት ገብተህ ምንድን ነው ድንገት ገብተህ በሕይወቴ ጓዳዬን ስታናውጠው አይነት ነገር ስለምንፈልግ exercise የምናደርገው is all about us። እኔ ፓልሰልፊዝም የሚባለው ማለት ነው። እሱ አይሰራም። እነዚህ ሰዎች ሁሉ የሚያደርጉት ነገር በሙሉ ትናንት ተነጋግረናል፣ ለሌላው ነው። የፈውስ የጸጋ ስጦታ በጣም ብዙ ቦታ ላይ ነው ያለው። ሶስተኛ፣ አራተኛ የፈውስ የጸጋ ስጦታ ነው። የፈውስ የጸጋ ስጦታ gift of healings ይባላል ብዬ ባለፈው ነግሬያችኋለሁ። Gift of healings plural ነው። Plural የሆነው ልዩ ልዩ የፈውስ አይነቶች እንዳሉ ለማሳየትና ወይም ደግሞ speciality እንዳለ ለማሳየት ነው ብሎ ጽፈዋል። Speciality ማለት ለምሳሌ healing ኡ ለኩላሊት ብቻ የሆነ የፈውስ ጸጋ ስጦታ ያለዋል። እገሌ አይን ላይ በቃ በደንብ ነው የሚሰራው የሚባል ማለት ነው። እንደዛ አይነት ነው ብሎም ይተረጉሙታል። ብቻ specialist የሚባል አለ አይደለም በሕክምና፣ እሱንም ለማድረግ አይከብደውም እግዚአብሔር። ካሪዝማታ የሚለው በአብዛኛው የሚጠቀመው ይሄንን ነው። በቃ ፈውስ እንዲፈውሱ ላካቸው አይደለም የሚለው ድውያንን። ሐዋርያቶች በብዛት የሰሩበት በኋላ እናየዋለን። በብዛት የሰሩት የጸጋ ስጦታ healing ነው፣ ፈውስ ነው። ፈውስ እምነትን ይላል፣ ግን ፈውስ በጣም ደስ የሚል ጸጋ ስጦታ ነው። እሱ ብዙ ደስ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ normal process ውስጥ፣ በነገራችን ላይ ፈውስ gradual ም ፈውስ አለ፣ instant ም ፈውስ አለ። ብዙዎችን instantly ነው የሚፈውሳቸው። ትዝ ይላችኋል፣ አይኑን የታመመውን ኢየሱስ ከፈወሰው በኋላ ምን ታያለህ አለው። ሰው እንደ ዛፍ ሲወዛወዝ አለ። እዚህ ጋር አሁን እንደዛ እንደዛ እንደሚያደርገኝ ምንድን ነው Bible ኡ ትንሽ አልነበብ እንዳለ ሲወዛወዝ አየው አለው። እንደገና ነካው፣ touch him again። ከዛ ምን ሆነ? አጥርቶ አየ፣ ሰው እንደ ሰው አየ።
አንዳንድ ፈውሶች gradual ናቸው። በኋላ እናያለን። አሁን ለምሳሌ ጳውሎስ ለአንዳንድ ሰዎች እኮ ሕክምና አዟል። ለሆድ ህመም ብሎ አዟል። ለምን አይፈውሰው? እና የፈውስ የጸጋ ስጦታ ሲኖራችሁ ጥሩ ነው። በጣም I like የፈውስ የጸጋ ስጦታ። ግን ሁሉን ነገር መፈወስ የምትችሉ አድርጋችሁ አታስቡት። ማን ነው ኤልሳም በሚሞትበት በሽታ ታመመ ይላል። ለምጻም የሆነውን ሰውዬ እኮ ውሃ ውስጥ ብቅ ጥልቅ አድርጎ የሚፈውሰው ሰውዬ for granted healing gift ነው። ሁላችንም በማርቆስ ወንጌል መሰረት ጸልየን ሰዎች ይፈወሳሉ። መንፈስ ስላለን የእግዚአብሔር መንፈስ ስንጸልይ ይፈወሳል። የፈውስ የጸጋ ስጦታ ግን ያላቸው ሰዎች አሉ። ለአንዱም ፈውስ በዛው መንፈስ ፈውስ እሱ የሚሰማችሁ በሽተኛ ሰው ሲታመም የሚያሳዝናችሁና በሽታ የሚያናድዳችሁ ከሆነ I think ጸጋው ሳይኖራችሁ አይቀርም ይመስለኛል። ወይም ሰው ሰውን ሲፈውስ የፈውስ ጸጋ ስታዩ በጣም የምትነቃቁም ከሆነ የሰው ነው ያልኩት። አደራ ራሳችሁን ለማስፈወስ የምታደርጉት ትግል እሱ ሌላ ነገር ነው። እሱ ከጸጋ ጋር የተገናኘ አይደለም። በቸርነት በምሕረት አስደንቀኝ ነው። 5:5 ለስንት ዓመት ሽባ የነበረው ነው? 5:5 ላይ።
በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ።
አጭር ናት፣ ደስ ትላለች። ምን ምን እንዳለ ታውቃላችሁ? ኢየሱስ መጣና እንዴ አንተ ለ38 ዓመት ታመህ ነው እንዴ ያለው አለው። ጌታ ሆይ፣ ጥቁር አንበሳ የሚወስደኝ ስለሌለ፣ ደግሞ ጥቁር አንበሳ ሲሄድ ደግሞ ሆስፒታሉ እንዳይከሰኝ፣ corruption ኑ እንድታከም አላረገኝም። አደራ edit ስታደርጉ ጥቁር አንበሳ corrupted ነው አላልኩ፣ ምሳሌ ነው የሰጠሁት። እሺ ሌላ ሆስፒታል ልውሰድ መሰለኝ። አፖሎ ከህንድ ያለ አፖሎ የሚሄድበት ነገር የለኝም፣ ደግሞ እዛ ስደርስ corruption ኑ አስቸገረኝ፣ ሰው የለኝም አይነት ነው ያለው። ትወዳለህ ወይ ብሎ እንዴት ይጠይቀዋል? Conversation is important። እምነት ነው ያቀሰቀሰው። በል አልጋህን ተሸክምና ሄድ አለው። አልጋውን ተሸክሞ ሄደ። ለስንት ዓመት ሽባ የነበረ? ለ38። 12 ዓመት ደም የሚፈሳት ሴት ብዙ ባለመድኃኒቶችን አይታ የጨርቁን ስትነካው ምን አደረገ ይችላል? የደሟ ምንጭ ደረቀ። ኢየሱስ ጨርቄን ንኩ ብሎ አይደለም፣ እሱም በኋላ እንመጣበታለን። ጴጥሮስም ጥላው ላይ ሰዎች ይቀመጣሉ፣ ጨርቁን ይወስዳሉ፣ ይፈወሳሉ። ጨርቅ ሽጦ አይደለም። በጴጥሮስ ላይ ያለ የ healing አገልግሎት ከፍተኛ እንደሆነ ስለሚያውቁ ጴጥሮስ ባለበት ዙሪያ ላይ በሽተኞች ይመጣሉ። በሽተኞች ናቸው ልብሱን የወሰዱትና ጥላውን ያደረጉት እንጂ ጥላዬ ኑ ኑ ጥላዬ መጥቷል፣ ጥላዬ ልጣልብህ ምናምን አላለም። ከሚደረገው አንጻር ህዝቡ የወሰደውን ነው ሐዋርያት ስራ ላይ የተጻፈው። ጴጥሮስ መፈወስ ብቻ ነው ስራው። ገብቷችሁ ይሆናል እሱ አባባሌ ምን ለማስተካከል እንደፈለግኩ። ከመወለዱ ጀምሮ ዮሐንስ ወንጌል 9 ነው፣ 9:1፣ ከመወለዱ ጀምሮ ንካኝ ያለው ነካው፣ ተፈወሰ። ሰው ከመወለዱ ጀምሮ ዓይነ ስውር የነበረ ሰውን ሲፈውስ አልሰማንም፣ አላየንም። በማያምኑ ሰዎች መካከል የፈውስ የጸጋ ስጦታ ይህን ነው የሚያደርገው። ሐኪም ቤት ሳይሄድ ሰውየው ተፈወሰ ብሎ ሰው እንዲያወራ። እስኪ አንድ ቀለል ያለች ሁል ጊዜ ስትነሳ ሰምተን አናቅም። ሉቃስ 14 ከ1 እስከ 4። የፈውስ የጸጋ ስጦታ ደስ ይላል። ብዙ ረጅም ሰዓት ሲወስድ የተፈወስን ይመስለናል። አለማመን ነው። ካረገ ልትፈወስ ትችላለህ።
በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበረ። እነሆም ሆዱ የተነፋ ሰው በፊቱ ነበረ። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው።
በሰንበት ሰው መፈወስ ተፈቅዷል አልተፈቀደም ማለት ዞር ብሎ ሲያይ ትዝ ይላችኋል። ጎባጣዋም ሴት አየ፣ ተፈቅዷል አልተፈቀደም አለና ሆዱ የተነፋ ሰው አገኘ። አሁን ሆድ የተነፋ ብሎ ፈውስ ፕሮግራም ላይ ቢሄድ አንድ ሰው እንደማለት ነው። ሰምታችሁ ታውቃላችሁ? ይህ ሲነበብ ብዙ ሰው አያነበውም።
እኔ ብዙ ብዙ በፈውስ ላይ ሁሌ ሲነሳ ስማለሁ። ይችኛዋን ክፍል ግን ሰው አያነሳትም። ሆዱ በጣም እንደ ከበሮ ተወጥሮ መጣ። ሰው touch አደረገው፣ ተፈወሰ። በሰንበት ሆድ መጉደል ተፈቅዷል አልተፈቀደም ነው። ለሆድህ ህመም ብሏል እኮ ጳውሎስ። እዚህ ጋር ደግሞ የፈውስ የጸጋ ስጦታ ማንኛውንም አይነት በሽታ ይፈውሳል። በነገራችን ላይ አንድ ወቅት አንድ ክርክር ነበር በፈውስ ጸጋ ስጦታ ላይ። ምን አሁን እዚህ የኢትዮጵያ ቤተክርስቲያን ፈውስ ላይ ስታነሳ ሁሌ ማድረግ የምትፈልገው አይነ ስውር ማብራትና ሽባ መተርተር ነው። ብዙ ሞክራ አልተሳካላትም። ምን ነው እንዴ? እውነት እኮ ነው። እኛ ብዙ ጊዜ ሞክረን ያልተሳካልን ነገር ቢሆን ሽባ መተርተር። በእርግጥ እኔ አንድ ሁለት ሶስት አይቻለሁ። አንድ ሰው በሰው አንድ ሰው ስሙን አልነግራችሁም። እኔ አይኔ እያየ አጭር እጅ ረጅም ሲሆን አይቻለሁ። እንዲያውም ቅርብ ጊዜ አግኝቸው ትዝ ይልሃል እንደዚህ ትዝ አይለውም። እኔ በአይኔ ያየሁትን ነው የምነግራችሁ። እንዲህ የሆነ ሰውዬ እንዲህ ተዘረጋ፣ እንዲህ የታጠፈ እዚህ ጋር ምናምን አይደለም፣ አጭር እጅ ረጅም እጅ አየዋ። እኔ እንግዲህ ያላየሁትን ነገር ምን ላርግ? አይኔ ነው ያየው። እንዳሁኑ እንዲያውም አይኔን አላመመኝም። አየሁ፣ በአይኔ ነው ያየው። ራሱ አያውቀውም። እኔ ልጁ ጋር ነበርኩ። እሳት ወረደ፣ በቃ healing አለፈ። ተቀባችሁ አለ። ሐዋርያቶች ነቢያቶች ተነሳችሁ አለ። የወጣት ፕሮግራም ጋብዘነው ነው። ከዛ እጁ ቀቀቀ ብሎ ረዘመ። ያቺ የታጠፈችዋ ተዘረጋችና የፈውስ የጸጋ ስጦታ በጣም አስገራሚ የጸጋ ስጦታ ነው። ረጅም ሰዓትም ላይወስድ ይችላል። የሐዋርያ ሥራ ምዕራፍ 5 ከቁጥር 13 እስከ 18 ያለውን ከማንበባችን በፊት የኢትዮጵያን church ልንገራችሁ አንድ ጊዜ። እና በዚህ ክርክር ይሄም ልጅ እዛ ውስጥ አለ እና ምሁራን scholar የሚባሉ ጴንጤዎች፣ ታዋቂ ፕሮፌሰሮች፣ ዶክተሮች መጥተው የኢትዮጵያ ፈውስ ውሸት ነው፣ የፈውስ አገልግሎት ያው ያኔ ደግሞ እዛ ጦር ኃይሎች ቀጠና 2 የሚደረገው ነው በብዛት የነበረው። እና በአብዛኛው ሰው የሚፈወሰው የውስጥ እቃው ነው፣ ሆድ ዕቃ። ሽባ ሲተረተር አይነ ስውር ሲበራ አላየንም የሚል ጥያቄ complain panel discussion ይሁን ምናምን ብቻ ቀረበና እኔም ሰማሁ። እና theology school አንድ የምንወደው ዶክተር እንዳለ የሚባል አለ። ጠበቅኩት። እሑድ ቀን የሰማሁት ያን ሰኞ ጠበቅኩት። ፔንቴኮስታል ነው ጋሽ እንዳለ እና ጠየቅኩት። ሽባ አይተረተርም እና ትልልቅ በሽታ አይፈወስም እና እኛ ሀገር ትንንሽ በሽታ ነው የሚፈወሰው እና ይህን እንዴት ታየዋለህ? እኔ በጣም ትንሽ አሳስቦኛል አልኩት። ተማሪው ነኝ ያኔ። ጋሽ እንዳለ ያው ሲናገር ታውቁታላችሁ። በእርግጥ ምንድን ነው ብሎ ነው የሚጀምረው። በእርግጥ ምንድን ነው የበሽታ ትልቅነት የሚለካው በገዳይነቱ ነው አለ። እኔ ማወራላችሁ በ1990 የሰማሁትን ነው። እስከ ዛሬም አውርቼው አላውቅም። ዛሬ ነው። በእርግጥ በሽታ የሚለካው በገዳይነቱ ነው። ሰው በሽባነት የሞተ ብዙ የለም። በአይነ ስውርነት ሰው አይሞትም። በኩላሊት ምንድን ነው fail ማድረግ፣ በጉበት፣ በውስጥ ዕቃ በካንሰር ነው ሰው የሚሞተው። ስለዚህ እግዚአብሔር በኢትዮጵያ ላይ deal እያደረገ ያለው ከገዳዩ በሽታ ጋር ነው አለኝ። እና አሜን አይባልም እንዴ? እንዴ ሰው አንድ እጁ ስለተቆረጠ ይሞታል እንዴ? ካንሰር ግን ይገለዋል። እና እግዚአብሔር እየፈወሰ ያለው እሱን ነው አለኝ። በቃ እሱ በጣም የሚያነቃቃ ነገር ነው። ከተገኘ ይሄ ገዳዩን ማጥፋት ነው። ከተገኘም እግረ መንገድን ሽባ መተርተር ነው። እና እናንተ ትልቅ miracle ብላችሁ የምታስቡት ከዊልቸር ሲነሳ ነው። የሚታይ እየፈለጋችሁ እኮ ነው። አሁን ለምሳሌ የኩላሊት በሽታ ባለፈው እንዳልኳችሁ ጮሆ አይደለም የሚፈወሰው። መናፍስት መለየት ግን ጮሆ ስለሚወጣ እዛው approve ያደርጋል ምዕመኑ፣ አገልጋዩም የእግዚአብሔር ሰው ይባላል። ትኩረቱም ወደዛ ይሄዳል። እነ ኩላሊት እነ ጉበት ምናምን በምርመራ ነው። ደግሞ ኢትዮጵያውያን ተፈውሰውም ታመን ነበር የሚለውን ዜና መናገር ስለማይወዱ ሕዝብ ሁሉ ምቀኛ ነው ብለው ነው እኮ የሚያድጉት በአብዛኛው። ተሽለዋል ሲባል ደህና ነኝ፣ ተፈውሳል መች ታመምኩ ሊሉልህ ይችላል። እንደ 10ሩ ለምጻም ማለት ነው። ዘጠኙ ሄዶ አንዱ ነው የመጣው። ስለዚህ እግዚአብሔር deal እያደረገ ያለው ትልልቅ በሽታ ነው እና ይሄ ጸጋ ሲመጣላችሁ ተጠቀሙበት። አሁን የጥርስ ህመም ትልቅ በሽታ አይመስላችሁም አይደል? ቁጭ ብሎ ነው አሉ የሚያሳድረው። በቃ ለወራት ለሳምንት እንትን አይለቅም አሉ። እሱም ጥርሱን የታመመ ሰው ተፈውሷል የሚለውን ሰውየው ተፈውሶ እጁን ሲያወጣ አይቼው እንዲህ በጣም ያማል እንዲህ አልኩት። ፕሮግራሙ ሲያልቅ ሲነዘንዘኝ አላነብ፣ አልጸልይ፣ አልተኛ፣ አልሰራ፣ በቃ እንዲሁ እና አሁን የለም አለኝ። ከስንት ዓመት በኋላ አገኘሁት። ያ ጊዜ የተፈወስከው ነገር ሆኗል እንዴ ስለው፣ እንዴ በጣም ያ ሰውዬ እኮ የጸጋ ስጦታ አለው፣ የፈውስ የጸጋ ስጦታ አይጠቀምበትም እንጂ አለኝ። አሁን ፓስተር ነው church ውስጥ፣ ያኔ ፓስተር አልነበረም። ስለዚህ በሽታዎች በሙሉ መነቀል አለባቸው። በማን? የጸጋ ስጦታ ባለው ሰው። ያ ማለት ግን ይሄ top down አታርጉት። የጸጋ ስጦታ እንደው በአብዛኛው እዚህ ሀገር የማየው አሁን ያለው ችግር ምንድን ነው? ለተወሰኑ ሰዎች ብቻ እነዚህ gift ኦች ተሰጥተው በ so called ነቢያት ዙሪያ ላይ ተኮልኩለን ብቻ በጌታዋ ፊት እንደጸደቀች ነፍስ አውርድ አውርድ ከሱ ልናገር ልናገር ልተወው እያለ እያስፈራራ ይሰጣቸዋል። ግማሹን ሌላ ቀን ቸርቹ ቀጥሮ ይነግራቸዋል። በስንተኛው ቀን ደግሞ ውጤቱን አታዩትም። ዝም ብሎ እንደዚህ አይነቱን ነገር ትታችሁ ከእናንተ ውስጥ power ይወጣል። የ healing የጸጋ ስጦታ ያላቸው ሰዎች ካለፉ ይነኳቸዋል፣ ትፈወሳላችሁ። ባትፈወሱም እናንተም ለበሽተኞች መጸለይ አለባችሁ። እና ይሄ ጸጋ ያላችሁ የሚመስላችሁ ሰዎች እንዲሁ አንድ ቀን እንኳን ምልክት ያያችሁ ሰዎች አደራ እጃችሁን ጫኑና ጸልዩ። ፈጥነህ በሰው ላይ እጅህን አትጫን የሚል ቃል ደግሞ አትመስክር፣ አትፍረድበት ማለት ነው እንጂ በእጅህ አትንካው ማለት አይደለም። ምነው ከአዳሜ ጋር ሁሉ፣ አዳሜ ማለት የአዳም ዘር ማለት ነው። ከአዳሜና ከሔዋኔ ጋር ስትጨባበጡ አይደል የምትሉት? ልክ እንደዛ በቃ የእግዚአብሔር ነገር ከመጣ እንደምንም ብላችሁ ነካ አርጋችሁ አርጋችሁ በቃ ስራቤ በሉት። ተለማመዱ። እስኪ አሜን በሉ። አዎ ተለማመዱ። የጸጋ ስጦታ፣ የፈውስ የጸጋ ስጦታ እንደሚያስፈልግ የተናገረው እግዚአብሔር ነው። ስለዚህ እሱን መጠቀም አለብን። ስንት ሰዓት ነበር የማቆመው ፓስተር? ስንት ደቂቃ አለኝ ማለት ነው? 15 አለኝ። እሺ እንግዲህ ግማሹን ተናግረን ግማሹን ታምራት ማድረግ፣ ታምራት ማድረግ ይሄም ያው እንደ እምነት አይነት ነው። ይሄ መቼም ከበድ ያለ የጸጋ ስጦታ ነው። ቢኖረኝ እመኛለሁ። ያው ባለፈው ነግሬያችሁ የለም፣ እባክህን ሰው አስነሳ፣ ቀባ፣ በፈውስ በጸጋ በሁሉ ነገር አስነሳ ሰውን፣ እምቢ ካሉ ግን እኔን አስነሳኝ ይላሉ። ሁሌ የጸሎቴ ማሳረጊያ ነው። ታዲያ ዝም ሲል ሰው ሁሉ ታዲያ የእግዚአብሔር መንግስት አይሰበክ እንዴ? ታምራት ማድረግ በጣም አስገራሚ የጸጋ ስጦታ ነው። Gift of operation ነው የሚሉት። Energy ወይንም ኃይል ማውጣት ይባላል። የግሪክ ስርወ ቃሉ እሱ ነው። ምንም እንትን አይልም። መለኮታዊ ኃይል ለስራ በእናንተ ውስጥ move ሲያደርግ፣ ሲንቀሳቀስ ማለት ነው ታምራት ማለት። እና እምነትን እንትን ይላል። ያው እሱም የብዙሃን ቁጥር ነው ያለው፣ የታምራት አይነቶች አሉ ማለት ነው። ምን ማለት ነው? ሳይንሳዊ ወይንም logical ከሆነው ነገር ውጭ የሆነ ነገርን ማድረግ። ለምሳሌ gravity ን መጣረስ። ወደ ላይ ልንሄድ ስንል የሚያወርደን እኮ gravity የሚባለው ህግ ነው። ወይንም በውሃ ላይ መራመድ። ውሃ ጠንካራና ወፍራም የሆነ ነገርን ልትሸከም አትችልም፣ በውሃ ላይ ስትራመዱ ማለት ነው። አለበዛም ደግሞ ፀሐይን ማቆም፣ ያው የተጣላችሁትን ሰው ለማስደንገጥ አይደለም። አሁን ታምራት አረግበትና አስጨንቀዋለሁ ብላችሁ፣ አንዳንድ ከዚህ በፊት ነግሬያችኋለሁ። አለቃችሁን አርፍዳችሁ መታችሁ ቢሮ አይኑን ሸፍነው የሚል ጸሎት የሚጸልዩ አሉ። እንዲያውም አይኑን ብልጥጥ ነው የሚያደርገው ጌታ። አርፍደህ ከመጣ እንድትቀጣ ይፈልጋል። ዲስፕሊን ያስፈልጋል። ያ ሁሉ all about ስለ እናንተ ሳይሆን ስለ መንግስተ ሰማያት ጉዳይ ነው። እና ኢትዮጵያ ውስጥ ታምራት የሚያደርጉ በጣም ብዙ ሰዎች አሉ። ታምራት የሚያደርጉ፣ ታምራት አሁን የጠንቋይ ቤቶች ላይ ቃል ተናግረው ወይንም እንትኖቹ ተቃጥለው፣ አጸዳቸው ተቃጥሎ ልክ በሐዋርያት ሥራ ምዕራፍ 8 ላይ እንዳየነው የተለያዩ ነገሮችን አድርገው የእግዚአብሔርን መንግስት የሚያሰፉ ሰዎች አሉ። ከሳይንሳዊ ነገር ብቻ ሳይሆን ከሰዓትና ከቦታ ዘለልነት ጋርም ይገናኛል። አሁን ለምሳሌ አንድ ሰው በ60 ዓመቱ ሊወልድ አይችልም። Time ኡን ዘሎ ማለት ነው። ግን ሊወልድ ይችላል በ99። ሰምታችኋል። አንድ የሚኔሶታ የ60 ምናምን ዓመት ሴት ወልዳ ጉድ ብለው ፈረንጆቹ፣ ሶማሌ ነች። በ60 ዓመቷ፣ በ65 ዓመቷ ነው በ67 ዓመቷ ወልዳ፣ ረሳሁት exact እድሜዋን። ጉድ አለ በቃ ፈረንጅ።
ስንት ካሜራ መጣ መሰላችሁ? ዋናው reason ምን መሰላችሁ? የእህቶቿን ልጆች ልጆቼ ናቸው ብላ አሜሪካ ይዛ ለመሄድ ኬንያ በነበረችበት ጊዜ በስደት በእድሜዋ ላይ 20 ጨምራ ነው። እዛ ያለው record የሚያሳየው 60 ነው። ሴትየዋ ግን 40 ዓመቷ ነው። ጉድ ተባለ። ሳራን ቢያገኙማ ምን ሊያደርጓት ነው? እንደዛ አይነት ማለት ነው። ይቺ ሶማሊያ የወለደችው በዛ ነው። ይሄ እውነተኛ ታሪክ ነው የምነግራችሁ። በጣም ስገረም ነበር። 2008 ወይም 9 እዛ አካባቢ የነበርኩበት ጊዜ ነው። ከሁኔታ በላይ፣ ከ time በላይ የሆነ ነገር፣ ወንዝ ማቆም፣ ለምሳሌ ውሃውን ወይን ጠጅ ማድረግ፣ ዮሐንስ ወንጌል ምዕራፍ 2 ላይ quality ይባላል። አምስቱን ምንድን ነው? አምስቱን አሳ፣ ሁለቱን አሳ፣ አምስት እንጀራን ሞሰቡን ሙሉ አድርጎ አብልቶ አጥግቦ መሄድ። አንዳንድ ሰዎች ሲናገሩ ውሃውን ክትፎ ነው ብዬ ጠጣሁት፣ ክትፎ ክትፎ አገሳው ሲሉ ሰማላችሁ አይደል? አንዳንድ ሰባኪዎች። እኔ ያው በክትፎ ማድረጋቸው ትንሽ ቢያናድደኝም ግን አይሆንም ብዬ አላስብም። ውሃ ተቀርጦ ወይን ጠጅ አልወጣም እንዴ? እንኳን እሱ አንድ ገጣሚ ምንድን ነው ብርቱካን በልቼ ሎሚ አገሳው ብሏል። ያው ተመሳሳይ ነው። እና ያን ማድረጋቸው አይደለም የሚያሳስበኝ። እኔ ግን እንዴት ነው የእግዚአብሔር ታምራት እንዴት ይገለጣል፣ በምን ይገለጣል የሚለውን ነገር ለመቀበል ዝግጁ መሆን አለባቸው። አንተስ ከሆንክ ጥራኝ ብሎ በውሃ ላይ ተራመደ። ፊልጶስ በረረ። እኔ ለመብረር ፍላጎት ነበረኝ፣ ጸልያለሁ። አትበርም ተብዬ ነው የቀረሁት። በአውሮፕላን እየሄድክ አገልግል ለምን ፈለግከው የሚል ድምፅ መጣልኝ። ለመስበክ እኔ እንትኑን wonder ታውቃላችሁ አይደል? የማርቆስ ወንጌልን አንብቡት። ማርቆስ ወጣት ስለነበረ ሲጽፍ ታምራቱን እየተከታተለ ነው የጻፈው። የማርቆስን ነው እኔ የማነበው። ደስ አይላችሁም እንደ unique የሆነ ነገር ማድረግ? ለእናንተም satisfied ያደርጋል፣ ማህበረ ምዕመኑንም ያንጻል፣ የማያምኑትን ያመጣል ከተገኘ ማለት ነው። ታምራት ታምራት አርግ የሚላችሁ ካለ አርጉ። ለማን ብላችሁ ትተውታላችሁ? ማዕበሉን ጸጥ በል ብሎ ጸጥ ማሰኘት ብለዋላ። ነፋስ ወጀብ የሚታዘዙለት ይህ ማን ነው? ዝናቡን ለ3 ዓመት ከ6 ወር ጸጥ ማሰኘት፣ እጅ እንደተዘረጋ ቀጥ ብሎ እንዲቀር ማድረግ፣ ያዘው ሲል ደርቆ እንዲቀር ማድረግ። ይሄ ማለት በመሬት ክርክር ወይንም ደግሞ በውርስ ክርክር የሰውን እጅ ቀጥ ለማድረግ ቀጥ በል እያላችሁ ሞክሩ ማለት አይደለም። ወይም የድለላ miracle የሚባል አለ። ቤትህን 40 ሚሊዮን ነው አይደል የምትሸጠው? እንዳትሸጠው ሊወስድበት እኮ ነው። 70 ሚሊዮን ነው ይለዋል። እንዴ ከሀገር ገበያ ውጭ የቢዝነስ ስራ ነው እንዴ? የመርካቶ ስራ ለመርካቶ ስጡ። የድለላውን ተውት ማለት ገብቷችኋል። ያንተ ቤት 5 ሚሊዮን የሚሸጥ ከሆነ 40 ሚሊዮን አያደርገውም። ለአንተ ሆድ መሙላት ሲል ያን አያደርገውም። እሱን እሱን ተወው። ሌላ አለ። ይሄ በማያምን ሰው መሀል ሄዳችሁ፣ እኔ አንድ ጠንቋይ የምታስሮጥ አንድ ወንጌላዊት ነበረች። ስሟን ማንሳት አልፈልግም። እና ጠንቋዩን በሚከድምበት ቦታ ሄዳ አስቆመችው። ያ ተሰብስቦ የሚያጨበጭበው ጸጥ አለ። ጸጥ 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 ተባለ። ህይወት ወይስ ሞት የሚል tract ይዛ ነው። እሷ ካልወጣች አለ ውጭ አልወጣም ማለች። ሁሉም ሰው በቃ ደነገጠ። ሰውየው ከሚከድምበት ተነስቶ ወደ ፖሊስ ጣቢያ ሮጠ። እውነተኛ ታሪክ ነው የምነግራችሁ። እሷ ህይወት ወይስ ሞት የሚል tract ይዛ እሷ እያስሮጠችው እሱ እየሮጠ፣ ደግሞ ወንድ የማይሮጥበት አካባቢ ነው አሉ ያስሮጠችው። አያት ሴቷ ታስሮጠዋለች እንደ እያለ ህዝቡ ተሰበሰበ። ምንድን ነው ሲባል አላሰራኝ አለች። ምን ብለሽ? አይ እኔ እዛ ጥያቄ ስለነበረኝ ሊከድም ባለበት ቦታ ጥያቄን ለመጠየቅ ነው የሄድኩት እና ጸባሃ አጋንንት መጥቷል ብሎ አቆመ። ከዛ ተነስቶ እየሮጠ መጣ። ምን ሆነ ነው? አላሰራኝ አለች። ምን አለች? ምን አለችው? ሰውየው ከዛን ቀን በኋላ ሂዶ ጠፍቶ ቀረ። ከተማውን ለቆ ጠፍቶ ቀረ። ይህን አሁን ምን ትሉታላችሁ? እና እነዚህ እዚህ በጉራራ በምናምን አካባቢ የነበሩ ጠንቋዮችን ማስሮጥ ነው ሄዳችሁ የቤት ሽያጭ ከመደለል አይሻላችሁም? ከፈለጋችሁ ደልሉ፣ ደላላዎቹም ይሰራሉ፣ ግን እናንተ ናችሁ የምትከስሩት።
የእናንተ እኮ አሪፍ ነገሩ 40 ሚሊዮን አይሸጥም፣ 80 አድርገው 80 ነው የሚሸጠው ብላችሁ ሰውየው እንዳይሸጥ መቆለፍ እንጂ ኢብን 80 የሚሸጥ 80 ሚሊዮን የሚገዛውን ማምጣት አትችሉም። እና ስለዚህ miracle ኡን ከራስ ጋር እናርገው። ያው አለ አይደለም መቼም ሁሉ ለእኔ አይነት ሰው እኮ በቃ ሁሉ ለእኔ ነው የሚለው ጥሩ አይደለም። ይሄ ጸጋ እንደ ማን ነው የድሮቹ የሞተ ውሻ አስነስተው ያውቃሉ። ቆዳው እንትን ያለ ውሻ ቆዳው እንዲለብስ አድርገዋል። የተጻፈ ነው የምነግራችሁ። በኢትዮጵያ ውስጥ እንኳ ከአንድ ሙሉ ገበያ አጋንንት አስወጥቶ ሙሉ ገበያው በጌታ የሆነበት ቦታ አለ ኢትዮጵያ ውስጥ። Miracle ነው። ወንዝ እንደ ደረቁ ነው የሚያውቅበት ቦታ አለ። በጨለማ አብርተው የሚሄዱበት ጠፍቷቸው ጨለማ ውስጥ ሲሄዱ ብርሃን በርቶላቸው በብርሃን የሄዱበት አለ። እና አንድ ደግሞ አገልጋይ እንደዚሁ ሲሰብክ ቆይቶ አንድ ዋሻ ውስጥ እንደር ብሎ አንዱን ሰባኪ ይዞት ሂዶ ገብቶ እዛ ገብቶ ዋሻ ውስጥ እንደተኙ ለካ ሊነጋጋ ሲል አንበሳ ካደን ይመለሳል። ለካ ዋሻው የአንበሳ ነው። ኢትዮጵያ ውስጥ እኮ ነው ማወራላችሁ። አንበሳ መጣ ብለው ቀሰቀሱት ሰውየው። ሰውየው ስሙን አልጠራም፣ ታውቁታላችሁ ብጠራው። ዳንኤልን ሰብከህ አሁን ትፈራለህ? ዝም ብለህ ተኛ ብሎ ተኛ አለ። አንበሳው ምንም አላለም፣ አልፏቸው ገባ። እነሱም ጠዋት ሲነሱ ወደ ወንጌላቸው ሄዱ። መኖር ነበረባቸው። ለምን kingdom ያሰፋሉ። ስለዚህ አንበሳውን አፍ ዘጋው። አሁን ጳውሎስና ሲላስ በታምራት የጸጋ ስጦታ አይደለም ሰንሰለቱ የተበጠሰው ከላይ ነው። ይሄ divine ነው። Divine involvement እና ታምራት ከውስጣችሁ ሲወጣ ይለያያል። ማለት ታምራቱን እንደ ጸጋ ሲወጣና divine involvement የተለያየ ነው። ይሄ ውሃ ይከፈል ብላችሁ ከፍላችሁ መሄድና ያው እሱ በቸርነቱ ከፍሎላችሁ ሲያሻግራችሁ totally different። Divine encounter እና involvement የእግዚአብሔር ጣልቃ ገብነት የቱ ነው እስካሁን ከተነሳው የእናንተ የጸጋ ስጦታ? የቱ ነው የእናንተ የጸጋ ስጦታ? 5 ደቂቃ ነው የምፈልገው። እስካሁን ካልተዘረዘሩት ካለ ጥሩ ነው። ልሳን የሚለው መቼም እግዚአብሔር ይመስገን ለኢትዮጵያውያን በደንብ የተበረከተ ጸጋ ነው። በቆሮንቶስ በማርቆስ መሰረት ደግሞ ለሁሉ ተሰጥቷል የሚለውን ነው የምናምነው። ቆመን እንጸልይ። ሃሌሉያ።